So anyways ብዙም እዚህ ላይ እኔ አልቆይም፣ ግን ትቼዋለሁ። ባይሆን አማን ሻሎም ምናምን ወደ ውይይት ከተመለሰ እንደው ያው በዚህ አጋጣሚ ብናወራ ብዬ ነው። ኤርሚያስ እንኳን አይመጣም። Sis።
ወይ ልደት።
እኔ በምን መሰለህ፣ አሁን ውይይት መጥፎም ይሁን ጥሩ reflection ኔን እኔ መቼም ቢሆን የኔ አቋም ኦርቶዶክስ ወንድሜ እስከሆነ ድረስ መቼም ቢሆን ፊት ለፊት ወጥቼ discourage አላረግም።
ስልክ ገብቶ
ይናፍቃቸዋል። ማንኛቸው የግል ጸብ የግል ጸብ ነው። ግን እኔ ማየው ቤተክርስቲያን ነው። ምንም ይሁን ምንም፣ ምንም ይሁን ምንም ውይይት ከተደረገ እኔ ምን ጊዜ የምቆመው ከኦርቶዶክስ ወንድሜ ጋር ነው። ምን ጊዜ የምቆመው ከኦርቶዶክስ ወንድሜ ጋር ነው። ምን ጊዜ በቃ ምንም ማድረግ አልችልም። ምንም ይፈጠር ምንም ምንም ይባል ምንም ማንም ገብቶ ምንም ያውራ ምናምን ምን ይበል ሌላ ማንኛውም ሰው ይወያይ። ማውራት ያለብኝን ነገር ከሰው ጋር በውስጥ ላወራ ይችላል። ግን ሚዲያ ላይ ቀርቤ አሳልፌ ማንንም አልሰጥም። እኔ እንደዚህ አይነት እምነት የለኝም። እንደዛም አላደርግም። በቃ that's it። እኔ የክርስትናው አንደኛው መገለጫ ነው ብዬ ማምነው ይሄ ነው። ምናልባት ብዙ ሰዎች ብዙ ነገር መናገር ፈልገው ዝም ያሉት የሚናገሩትን ቃላት ምናምን አጥተው አይደለም፣ or ደግሞ እኛ ሚዲያ ሳይኖረን አይደለም። ከማናችሁም በላይ ትልልቅ follower አለን፣ ማውራት እንችላለን። ገብተን የምንሰራው ቪዲዮ viral ሊሆን ይችላል ብናወራበት። ግን እግዚአብሔር ለሰው ልጅ ማስተማር፣ ሰው ራሱን ማየት መፈተሽ እንዲችል ማድረግ ይችላል፣ አድርጓል። በቃ አለቀ። ግን በዚህ አጋጣሚ አንድ መልእክት ማስተላልፈው ከዚህ ቀደም ከወንድሜ አማን ሻሎም ጋር እንደዚህ የውይይት ጥሪ ምናምን በአምስቱ sola ችን አጋንንታዊ ናቸው ብያለሁ። Yes፣ ዛሬም ናቸው። እና ከዛ ውስጥ solus Christus ወይም ክርስቶስ ብቻ በሚለው ላይ እንወያይ ብሎ የውይይት ጥሪ አቅርቦልኝ ነበረ። በተለያየ ምክንያት ሳይመቸኝ ቀርቶ okay ብዬ I think been maybe 2 ወር ምናምን ሊሆነው ይችላል በትንሹ። እችላለሁ አሁን እንወያይ ስለው I think አማኑ በሰዓቱ የማይሆን ነው ብቻ የሰጠኝ ምክንያት አሳማኝ ነው። እኔው ራሴ officially ወደ debate ኡ ዓለም ስመለስ እነግርሃለሁ ብሎኛል። Nowadays አሁን እያየሁት ነው። I think involve እያደረገ ምናምን ነገር እና አማን at any time አንተ በመረጥከው topic solus Christus ነው ያልከው፣ ክርስቶስ ብቻ፣ any time any room። ግን የእናንተ ሲጀምር ወይ በ co-host ነው ማውራት ያለብን። በ co-host ጊዜና ሰዓት መርጦ ወስኖ ማውራትና መወያየት እንችላለን። I would gladly accept እሱን የውይይት ጥሪ ማለት ነው። በጣም በፍቅር። ከወንድማችን ቃሌ ጋር ለስንተኛ ጊዜ እንወያይ? Guys፣ ሄዳችሁ ከዚህ በፊት የነበረንን ውይይት refer አድርጉ። Almost ሶስቴ ምናምን ተወያይቻለሁ ይመስለኛል። በቃ እኮ በስተመጨረሻ እኮ ስራ ለድነት ይሆናል ብሎ የወጣ ሰው ነው። እኔ አሁን ከእሱ ጋር ድጋሚ ለውይይት ምናምን እንትን አይደለም ካልተወያየሁት ከአማን ሻሎም ጋር
ልደት፣ አማን ሻሎም ጋር ይቅርታ መሀል ገባ። ከእሱ ጋር ተወያየህ በ host
አይደለም ግን አሁን ይኸውልህ ልደት እኔ ልደት አንድ ነገር ልጠይቅህ።
ኤርሚያስ ከተወያየ ደግሞ
ቆይ የትናንትናው አንድ ጥያቄ ልጠይቅህ ልደትዬ። Especially ሰዎች በጣም ያልተስማሙበት ነገር ትናንትና ቴዲ ሐዋሳ fair ነበር fair አልነበረም? እስቲ አንተ ምን ትላለህ?
እኔ በሁለት ነገር ቴዲ generalize ሲደረግ somehow fair አልሆነም። ግን fair ያልሆነበት ምክንያት ነው ብዬ እኔ ማስበው I guess ቴዲ ሲያወያይ ከዚህ በፊት የሚያወያያቸው የፖለቲካ issue ዎች ላይ he knows እያንዳንዷን ነገር ማን ከምን ማለፍ እንደሌለበት፣ ማን ምን ላይ ማውራት እንዳለበት። ግን እነዚህ ሁለቱ ልጆች ወደ ውይይት ሲመጡ እንወያያለን ብለው የመጡበት ያስቀመጡት line አለ። Okay, which is Bible based የሆነ
አይ ልደት ይቅርታ አድርግልኝና ደውለው እኔ ለምሳሌ ደውሎ የተጠራበትን live አይቻለሁ። ተደውሎ ተጠራ። ከዛ በውስጥ የምትወያዩበትን ርዕስ ስጡኝ አለ። ምንም ሳይሰጡት ነው ሁለቱም ወደ ውይይቱ የመጡት፣ ወደ በሰዓቱ የመጡት። ለቴዲ አስቀድሞ ምንም የነገሩት ነገር የለም። እንደው ትናንትና ልብ ካልክ ውይይቱ ከመጀመሩ በፊት almost 10 ደቂቃ 15 ደቂቃ በሚያወሩት ርዕስ ጉዳይ ላይ እዛው ሲጨቃጨቁ ነበር። እዛው ስዕል አድኖ በመጽሐፍ ቅዱስ ወይንም አጠቃላይ ስዕል አድኖን በተመለከተ በሚል እዛው live ላይ ሲጨቃጨቁ ነበር። ስዕል አድኖ ወይንም ስዕላት መጽሐፍ ቅዱሳዊ ናቸው፣ መጽሐፍ ቅዱሳዊ አይደሉም በሚለው በ topic ኡ ራሱ 15 ደቂቃ አካባቢ እዛው ሲጨቃጨቁ ነበር።
ከተናገራቸው አንዳንድ ንግግሮች መሀል ላይ ካልቻልኩም ወይ ደግሞ ምናምን ምናምን ብለህ ማለፍ እንደዛ አይደለም። እኛ ስንወያይ የምንወያይ ውይይት ላይ ስትገባ defend ታደርጋለህ፣ ትመልሳለህ፣ ትሄዳለህ። የተሰጠን ደቂቃ ትጠቀማለህ። Biblical አድርገህ ማስቀመጥ ካለብህ ታስቀምጣለህ። እዛ ተቃራኒ ተወያይህ ላይ ተጽዕኖ መፍጠር በምትችልበት በየትኛውም መንገድ ተጽዕኖ መፍጠር ይኖርባል። የሃይማኖት ፖለቲካ ስራ፣ መጽሐፍ ቅዱስ አንሳ፣ emotional አድርገው ምን በለው ምን በለው በሆነ በሆነ መንገድ የሆነ ነገር ማድረግ ይኖርብሃል። This is how we debate እስከዛሬ ድረስ ከሌሎቹ ጋር። So እንደዛ ማለት ቴዲ ግን ይህ ነገር አላወቀም። መሀል ላይ ይገባል። ለምሳሌ አሁን ፈለገ እኔ በገድላት ዙሪያ አልጠየቅም ካለ መብቱ ነው። መጀመሪያ ሲገባ በመጽሐፍ ቅዱስ ነው የምወያየው ብሎ ከገባ አይ በገድላት እኔ አልጠየቅም ካለ ቴዲ የግድ መጠየቅ አለብህ ብሎ ጫና ማሳደር የለበትም። ግን እኔ የታየኝ ስህተት እዛ ጋ ፈለገም ሲገባ ለቴዲ አስቀድሞ ማለት ነው። እኔ ምን ጊዜ የማደርገው ውይይት ላይ ካየ አስቀድሜ topic ኡ miss እንዳይደረግ ይሄ ይሄ ነው ብለህ ማውራት አለብህ። So ምንድነው ማድረግ ያለበት ፈለገ? ቴዲ ሐዋሳ ምን ማድረግ አለበት? እኔ የመጣሁት ልወያይ በዚህ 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 ርዕስ ነው እና ይሄ ርዕስ ደግሞ የሚዳስሰው መጽሐፍ ቅዱስና መጽሐፍ ቅዱስ ዙሪያ ነው የሚለውን ለቴዲ clearly ቢነገረው ኖሮ ኤርሚያስ አንድ አንድ ጥቅስ አምጥቶ ስዕላትን ፉርሽ ማድረግ የሚችል አቅም አይኖረውም። ሲጀመር በገድላትም ሊያደርጋቸው አልቻለም። እርግጥ ኤርሚያስ አንድ እያንዳንዷን opportunity
እኮ በመጠቀም በሚገባው weapon ኤርሚያስ
Of course እና እኔ በፕሮቴስታንቱ side ብሆን እኮ እኔ በፕሮቴስታንቱ side ብሆን እኮ ማለት ነው ለእኔ አወያዩ ትንሽ side ልጨርስልህ ሲስጭ
As a ፕሮቴስታንት አይደለም። ለምሳሌ ከዚህ ቀደም የአንተንና የሙለታን ራሱ በቤቴ review አድርጌያለሁ። በዛን ሰዓት ሙሉ ለሙሉ ለምሳሌ ማንም ሰው እዚህ ያለ ሰው ጀጅ ማድረግ ይችላል። ያኔ ወደ አንተ ነው ለምሳሌ እኔ side ያደረኩት። እኔ አሁን የማታውን ውይይት ምንም በቃ ምንም እንትን በማለው ሁኔታ ወደ ኤርሚያስ ነው winning goal ሄደ ወደ ኤርሚያስ ነው ብዬ ነው የምወስደው።
ውይይት ላይ ማለት ነው። ውይይት ላይ ትልቁ እኔ ያስተዋልኩት ነገር ውይይት ላይ as much as possible ከአንተ ጋር የሚወያየውን ሰው በፍጹም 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 በፊትም reaction በምንም reaction control ልታደርገው ይገባል። ኤርሚያስ እያደረገ የነበረው ነገር ብዙ መረጃም እንኳን መስጠት ባትችል በጣም እጫቅ የሆነ መረጃ እንዳለ እያደረግ ማውራት መናገር የሆነ ነገር ላይ በጣም ድምፅህን እየተነሳ በምትናገር ሰዓት ላይ okay yes side ኡ እንዳለ ወደ አንተ ነው የሚመጣው፣ ውጤቱ ወደ አንተ ነው የሚመጣው። So እንደ አጠቃላይ የሆነው ነገር ምንድን ነው? እንደ አጠቃላይ so far እስካየሁት ድረስ ኤርሚያስ እያንዳንዱን advantage ተጠቅሟል። ከቴዲ በኩል ያገኘውንም advantage፣ በራሱ በኩል ይዟቸው የመጣቸውንም መጽሐፍቶችንም እነሱንም plus ደግሞ በቴዲ በኩል ያለውንም advantage ሁሉንም advantage ያገኛቸውን እያንዳንዱን advantage ተጠቅሟል። ፈለገም ያለውን አቀርበዋለሁ ብሎ ያለውን ነገር አቅርቧል። በመሀል ግን በቴዲ በኩል የሚታየው ነገር distract ስለሚያደርግ ስለዚህ more ወደ distraction ኑ አይደለም። Distract ከሆንክ the moment ውይይት ላይ ምንም አይነት እውቀት ይኖርህ ምንም አይነት ነገር ይኖርህ ሀሳብህን ለማስረዳት ትቸግራለህ። Distract ከሆንክ ማለት by any means ማለት ነው። By any means ሲስ።
ገባኝ። Guys እስቲ tap tap አድርጉ። እኔ ጋር ኔትወርክ እየተቆራረጠ ነው።
ላውራ?
ካሜራ እሺ፣ አውራ አውራ።
ላውራ? እሺ፣ ልደት አንድ ጥያቄ የኔ ጌታ አንድ ጥያቄ ብቻ ይመልስልኝ ልደት።
በጣም fair ለመሆን ሌላ ወንጌል አማኞች ካላችሁ ሌላ ወንጌል አማኞች ካላችሁ
ልደት አንድ ቆይ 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 ቆይ፣ የወንጌል አማኝ አያስፈልግም። ልደትን እኔ የምጠይቀው ጥያቄ አለ። ልደት፣ መካነ ኢየሱስ በቅዱሳን ስዕላት እንደሚያምኑ ከዚህ በፊት በምወደው በጣም በዲያቆን መዝሙር ያሬድ፣ በምወደው በጣም በወንድማችን በእኔ እድሜ ልክ ባለው በዩሃድ ተምሬያለሁ። እኔ ቅዱሳን ስዕላት እንደፈለገ አላምንም። እኔ ቅዱሳን ስዕላትን የመካነ ኢየሱስን አውጥቶ አሳይቶ ነበረ።
ኤርሚያስ አበበ live ላይ ትክክለኛ ጥያቄ ጠይቆት ነበረ፣ እንድትመልስልኝ ፈልጋለሁ። አሳየኝ ማስረጃ ሲለው ፈለገ አሳየ ወይ? እሱም በአግባቡ መልስልኝ። ቴዲ ሐዋሳን ለመውቀስ መጀመሪያ ፈለገ አትናቴዎስ ምን ይችላል የሚለውን ነገር እንድታስረዳኝ ፈልጋለሁ።
እኔ ቅድም ተናግሬያለሁ። እኔ ኦርቶዶክሳዊ ክርስቲያን ነኝ። አንተ ገብተን ብትወያይ ስለ አንተ ምን ነገር
ማን ታዲያ ጴንጤ ክርስቲያን ነው? እኔም እኮ ኦርቶዶክሳዊ ክርስቲያን ነኝ። ስጋ ደሙን ለመዳን ውሃ ጥምቀትን ለመዳን ብሎ የወሰድኩኝ ኦርቶዶክሳዊ ክርስቲያን ነኝ። ልክ አንተ ልክ ጠዋት 12 ሰዓት እንደመጣ እኔ 11 ሰዓት እንደመጣውኝ ለመዳን ብዬ የወሰድኩኝ ክርስቲያን ነኝ እኔም ተመስገን። ስለዚህ እኔም አንተም ኦርቶዶክሳዊ ነን። በአግባቡ መልስልኝ።
እና sis እኔ የምልልህ ፈልጌ ነው መሰለ፣ በአጠቃላይ ኦርቶዶክስ አይደለም አልልህም፣ ኦርቶዶክስ ነህ። ትላንትምና ዛሬምና ለእኔ ቤተክርስቲያን ውስጥ ከገባ ድረስ 50 ዓመትም ማስቆጥር አንድ ቀንም ማስቆጥር የጌታን ስጋና ደም ተቀብለ ቤተክርስቲያን ውስጥ ከገባ ኦርቶዶክስ ነው፣ ኦርቶዶክስ ነው። በቃ አለቀ። እኔ አይደለሁም የሰጠው ኦርቶዶክስነትም ቤተክርስቲያን ናት የሰጠች። የእኔን አቋም ነው የተናገርኩት። እኔ በየትኛውም ጊዜና በየትኛውም ሰዓት ላይ አልኩ፣ በቃ እኔ የምቆመው በኦርቶዶክሱ side ነው መቼም ቢሆን። ነገ ተነስቶ የሆነ ሰው ሄዶ ቢወያይ
መልሱን ብቻ መልስልኝ። ቴዲ ሐዋሳን ለመውቀስ ፈለገ ልክ ነው የምትለውን ነገር አስረዳኝ ነው የኔ መልስ።
ራሱን ፈለገን ጠይቀው ተመስገን።
ያስማማናል ይህ መልስ።
ግን እስቲ ወደ እኔ እንመለስና ወደ ተሙ የተሙን እንቶና እንግዲህ አንተ ልደት የሁሉ ነገር የሚያሳየ ጋሽ እንትን አድርጉኝ ምንድነው ልደት ለቤተ ክርስቲያኑ ካለው respect ማንም ይሁን ማላውቀው ሰው እንኳን ቢሆን እዚህ social media ላይ ቢወያይ ለዛኛው ሰውዬ ነው ማደላው እንጂ ከዛ ውጭ ላለው ሰው ምንም አይነት ነገር እንትን አይደለም ነው። እንደዛ መሰለኛ ልደት እያልክ ያለው።
Yeah፣ እኔ እንደዛ ነው ያልኩት።
ግን ነው አሁን ፈለገ መሆኑ ቀርቶ Mister X የሚባል አንድ ኦርቶዶክሳዊ ወንድም ለምሳሌ የሆነ ውይይት ላይ አግኝተኸው በውይይቱ ኦርቶዶክስ ለምሳሌ ማታስተምረውን ትምህርት ለምሳሌ ነው ኦርቶዶክስ ማታስተምረውን ትምህርት ማትለውን ነገር እያለ ቢሆን እዚህ አሁን social media ላይ መጥተህ እከሌ የተባለ ኦርቶዶክሳዊ ወንድም ከእከሌ ጋር ሲወያይ ያነሳቸው ሀሳቦች ኦርቶዶክሳዊ አይደሉም ብለህ ሰውየው ትክክል አለመሆኑን አትናገርም?
ምንድነው የማደርገው መሰለህ? እኛ ኦርቶዶክሳውያን ክርስቲያኖች ስለሆንን የራሳችን room አለን የምናወራበት፣ የራሳችን room አለን። የትኛውም ሰው እሺ፣ ቆይ አንዴ ገንዬ ይቅርታ። ኦርቶዶክሳዊ ክርስቲያኖች ስለሆንን የራሳችን room አለን። ማውራትም መወቃቀስም መሰዳደብም መማማርም ካለብን ሄደን እንወያያለን። እኔ እኮ በራሴ ምሳሌ ተናግሬያለሁ ከዚህ በፊት። For the first time እኔ debate ሳደርግ እኔ ያደረግኩት ውይይት በጣም በርካታ ኦርቶዶክሳውያን አሳዝኖ ነበር እና the true legend አኬ ወጥቶ ቢናገር የሚያምርበት ልጅ፣ እኔን መተቸት በሰዓቱ የሚያምርበት በእውቀት የተሞላው ልጅ እኔን በውስጥ ጠርቶ miss ያረኩባቸውን ቦታ ነግሮ
ሲሲዬ ስራ መጣብኝ ወንድሜ፣ ወርጃለሁ።
Encourage አድርጎ
በቃ ቀጥሉ እናንተ።
Encourage አድርጎ እዛ ወደ ፊት ለፊት ስመጣ እንዴት ሆኜ ነው የመጣሁት? Next time ስመጣ ከመጀመሪያው ከነበረኝ ክፍተቶች አሻሽዬ የመጣሁት እንጂ እኔን ፊት ለፊቱ አልተናገረኝም፣ አላለፈኝምም፣ ፊት ለፊትም አልተናገረኝም። እኔ ኦርቶዶክሳዊ የሆነውን ወንድሜን ማንም አልኩ እኮ ቢሳሳት ነገ የሆነ ሰው ሲጀመር የሆነ ሰው ወደ ውይይት ሲገባ በተለይ ውይይት አድርጎ የሚያውቅ ሰው ከሆነ okay በቃ you will be confident። አድርጎ ካላወቀ አይ እንዲህ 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 በዚህ መንገድ handle አድርገው ልትል ትችላለህ። ግን ከውይይቱ በኋላ የሆነ ነገር ስታይ ሚዲያ ላይ እዚህ መድረክ ላይ መጥተህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብለህ ሰድበህ ለተሳዳቢ መስጠትን እኔ አላምንበትም። እኔ ማንም discourage አላረግም። ማየው ያንን የማላረግበት ዋነኛ ምክንያት ምን መሰለህ? በአንድ ሰው ምክንያት እና እኔም ራሱን በተቸውት ሰዓት ላይ ለስንት ሰዎች ደስታን እፈጥራለሁ። ስንት ሰዎች ቤተክርስቲያኔ እንዲህ ነው የምታስተምረው ብሎ አቃለው ሊያዩት ይችላሉ። ከቻልኩኝ ማድረግ የምችለው ምን መሰለህ? Room ኤን ከፍትና የማንንም ስምን ሳልጠቅስ ልክ ኢዮብ እንዳደረገው ዛሬ ጠዋት በስዕላት ዙሪያ ላይ ማስተማር ያለብን አስተምረህ ታልፋለህ ማለት ነው። ይህን ታደርጋለህ። ኦርቶዶክሳዊነት እኮ በመጀመሪያ ደረጃ ምንድን ነው? Cover መደራረግ እኮ ነው። ከፊት ሄደ መቆም ነው። አብረ እሱን ከሚያስጨንቁት ጋር ወይም ደግሞ እሱን አብረው ከሚገፉት ጋር አብረህ ሳይሆን የምትቆመው በተቻለ አቅም defend ታደርጋለህ። ግን በውስጥ መተህ ደግሞ በቃ እዚህ እዚህ ነገር ላይ እንዲህ እንዲህ ብናደርግ፣ እንዲህ እንዲህ ብናደርግ ብለህ ተመካክረህ ማረፍ ነው። በቃ አለቀ እኮ። ቅድም ያልኩት ይሄንን ነው። ያን ያህል እንዲህ የሚያስፈነጭ ነገር አይደለም። በቅዱሳት ስዕላት ዙሪያ ላይ የተወያየ ነው። ከመዳን ጋር ምንም አይነት መሰረታዊ ግንኙነት በሌለው ርዕስ ነው የተወያዩት። ይህን ያህል የሚያሸማቅቅ፣ የሚያስደነብር፣ የሚያስደነግጥ ነገር የለውም። So እኔ ይህንን ነው መንገድ የምመርጠው። Sis, this is my personality።
አይ እኔ ልደት በጣም the best explanation ነው፣ ለእኛም ለሌሎችም ትምህርት የሚሆን ነገር ነው። ስለዚህ ያው እኔ ምንም በአንተ ላይ እንትን የለኝም።
አዎ፣ መናገር የፈለግኩትን ልደት ተናግሯል። እነሱ ዛሬ አብሮ በልቶ አብሮ ምንድን ነው አብሮ ሲጫወቱ የነበሩ ናቸው። ልደትም ተሜም ፈለገም አብሮ ምንድን ነው ይሄ በውስጥ መጠየቅና መንገር ያለበት ነገር ነው። ዛሬ እዚህ social media ላይ ወጥቶ እንደዚህ አድርገሃል መባል የለበትም።
እነሱ እኮ አይደለም እኮ ይሄንን የከፈትኩት እኔ ነኝ። እኔ ደግሞ ከዚህ በፊት No, no, አይደለም።
የአይ ተሙን
ለምሳሌ እኮ ከዚህ ቀደም ከእያንዳንዱ ውይይት ማግስት እኔ ቤቴን ከፍቼ review ሰዎች ሀሳብ እንዲሰጡ አደርጋለሁ።
አይ ሲሳይ፣ አንተን አይደለም ተሜን ነው። ተሜ ብዙ ነገር እያየን ስለነበረ ይህን ያህል መንገድ መሄድ የለበትም ለማለት ፈልጌ ነው።
አይ ተሜም እኮ እኔ ነኝ በዚህ ጉዳይ ሀሳብ ምንድን ነው ብዬ እኔ ነኝ የጠየኩት። ሌሎቹን ጠይቄያለሁ። ለምሳሌ ልደት እንዳለው ሳይሆን አንዳንዶቹ ለምሳሌ በግልጽ መጥተው ሀሳባቸውን የሰጡ አሉ። አይ ፈለገን ከዚህ ቀደም እንደዚህ አናውቀውም ነበር፣ በጣም ጎበዝ ሰው ነበር፣ ግን ትላንትና ጥሩ አልነበረም ያሉ ሌላ ኦርቶዶክሲያን ሌላ ወንድሞች ራሱ እኮ አሉ እኮ። ያ የእነሱ መንገድ ነው። ግን ልደት ነው እኔ ያንን መንገድ አልሄድም ካለ በቃ የልደትን መንገድ respect አደርጋለሁ። ለእኔ እንደ ጥሩ ትምህርት ወስደዋለሁ። እንደውም ልደት የተናገረው ሌሎቹም በቀናነት እኮ ሊሆን ይችላል እኮ፣ አይ ይሄን የበለጠ ቢያስተካክል፣ ከዚህ ቀደም ፈለገ እንደዚህ አናውቀውም ነበር፣ በጣም ጎበዝ ተዋይ ነበር፣ ታጋሽ ነበር፣ እንደዚህ እንደዚህ ነበር፣ ትላንትና ውይይቱን እንኳን ማስጨረስ ነበረበት፣ እንደዚህ ማድረግ አልነበረበትም ብለው ሚዲያ ላይ ሀሳብ አስተያየት የሰጡ ኦርቶዶክሳውያን እኮ አሉ እኮ።
Sis የሚገርምህ እኮ
የራሳቸው መንገድ ነው። የልደት መንገድ ደግሞ ያ መንገድ ነው።
አንረሳውም እኮ ከቅርብ ጊዜ በፊት ራሱ ፈለገ ቴዲ ሐዋሳ ቤት ገብቶ ከእንዳልክ ጋር ተወያይቶ ነበረ። እሱን ታስታውሱታላችሁ። እሱን ቀን ከእንዳልክ ጋር በተወያየበት ሰዓት ላይ የነበረው ያደረገውን performance ከ calm ከመሆን ጀምሮ፣ ሀሳብን በማስረዳት ጀምሮ፣ ከመልስም ከብዙ ነገር አንጻር ያሳየውን ነገር አይተናል። ያንን መርሳት አይጠበቅብህም።
እሱን እኮ አሁን ለምሳሌ ልደትሻ እኔ ቴዲ ቤት ትናንትና ዘርያቆ የሚባለው ፖለቲካ ላይ የሚናገረው ልጅ ሀሳብ ስተብሎ የሰጡ ሀሳብ በጣም ለእኔ ገዢ ሀሳብ ነው። እኔ ፈለገ ጎበዝ እንደሆነ አውቃለሁ። ጎበዝ ነው። ምናልባት ዛሬ የዝግጅት በበቂ ሁኔታ ሳይዘጋጅ ስለመጣ ይሆናል እንጂ ፈለገ እንደዚህ አይደለም፣ እኔ ኦርቶዶክስ ወጣት ነኝ ብሎ ሀሳብና አስተያየቱን ሰጥቷል። አሁን totally የፈለገን ጉዞ career ምናምን ነገር discourage ማድረግ አይደለም። አንዳንዶችም ኦርቶዶክሳውያን ሀሳብ የሰጡት በዛ መልኩ ብትረዷቸው ደስ ይለኛል።
እንትን እኮ sis, maybe መድረኩ በእኛም በፕሮቴስታንቱ መሀል ላይ እልህ ባይኖርበት፣ እኔ ከዚህ በፊት ባደረግኩባቸው ውይይቶች የኔ side እነዛን በእልህ ነቆራ ባይኖረው ያኛውን ባይኖረው normal እኮ ነው። Normal ለእልህ ብቻ ሳይሆን በቀጥታ አይ ሀሳቤን ሰጥቼ ምናምን ምናምን ነገር ከዛ የምማረው ነገር ካለ ተምሬ እሄዳለሁ በሚል sense እዚህ ቲክቶክ ላይ ምንም አይነት ውይይት ተደርጎ ስለማይታወቅ የማሸነፍ ስሜት ብቻ ስለሆነ you have to use your opportunity by any means። እኔ አሁን እነ አጋፔ ምናምን የሚመቹኝ ከኖረ እዚህ ውስጥ አላቅም። ከአኬና ቃሌ እኔና ቃሌ ውይይት ስናደርግ ልደት እዝች ጋር ትንሽዬ miss አርጓል ብሎ የሚያስባትን ነገር ከሙሉ ውይይት ውስጥ ፈልጎ ያቺን አውጥቶ ያሳያል። Yes፣ ደግፈዋለሁ፣ አይከፋኝም። እንደዛ ነው ማድረግ ያለበትም። ህይወት የምትባለው ልጅ አለች እዚህ ቲክቶክ ላይ ፕሮቴስታንት። ምንም ውይይት እናደርግ በእኛ side በስህተት የሆነ part ላይ በጣም እኮ ስህተትም ላይሆን ይችላል እኮ ያደረካት የሆነች ነገር ካለች በቃ እሷ ትወጣለች፣ ትለቀቃለች። That's fine። ምንም እሱ ነገር አይገርምም፣ ያለ ነው። So በእንደነዚህ አይነት ሚዲያ ውስጥ ከሆነ ያለ ነው ምንድነው የሚበጀው? ፊት ለፊት ላይ ወጥተህ ኦርቶዶክሳዊ ወንድምህን ማሸማቀቅ የሚጠቅመው የምታተርፈው ምንም ነገር አይኖርም። እኔ እንደ ኦርቶዶክስ ስናገር መቼም አላረገውም። እኔ personally አላረገውም። አሁን ለምሳሌ ፈለገ ከኔ ጋር ምንም አይነት ችግር እንኳን ቢኖርበት ልበል፣ እንደው person በባህሪም በምንም ባንግባባ በብዙ ነገር እንኳን የተጣላን ሰዎች ቢሆን ገብቶ ውይይት አድርጎ የሆነ ክፍተት ባገኝበት ፊት ለፊት ወጥቼ አልናገረውም። That's not my person፣ አላረገውም። ምክንያቱም እኔ ከሱ አጉልቼ ማየው ከበስተጀርባ ያለውን ህዝብና ታላቋን ቤተክርስቲያን ነው። እና sis ይህን ነው የምለው። Okay, thank you፣ ጨርሻለሁ ሀሳቤን።
ግን ትናንትና ውይይቱ ላይ ደጋግሞ ቴዲ ሐዋሳ አንድ statement ይጠቀም ነበር። ግን ለወደፊትም ለሁላችንም የሚጠቅም statement ነው ብዬ ነው የማስበው። የልደት ደካማ መሆን ታላቋን ቅድስቲቷን የኦርቶዶክስ ቤተክርስቲያን ደካማ አያረጋትም። የልደት ጥንካሬ ግን የቤተክርስቲያኒቷ ጥንካሬ ነው። ልክ በተመሳሳይ ሰዎች ሁላችንም እንደዛ ብንረዳ አሪፍ ነው። እኔ ተመችቶኛል እሱ የተናገረበት ነገር። በዛ መልኩ ሁላችን ብንረዳ።
አልነበረም ሲሶ ክፍተት ግን አልነበረም።
ወየ ወየ
ቴዲ ጋር ክፍተት አልነበረም።
እኔ by the way, to be honest በድፍረት የምናገረው ነገር እንደውም over over ቴዲ ፈለገን treat አድርጎታል። Over over። ምክንያቱም እኔ ፖለቲካ በጣም ነው የምወደው፣ የቴዲን ቤት በጣም ነው የምከታተለው። ቴዲ ቤት ሰዎች ሲወያዩ በዚህ ልክ ሰዎችን ቴዲ treat አያደርግም። ቴዲ በዚህ ልክ በጣም interrupt ያደርግ።
እምልህ ሲሶ የ title ኡ፣ I mean ርዕሱ የነበረው ሀሳቡ ቅዱሳት ስዕላት ከመጽሐፍ ቅዱስ አንጻር ነው አይደል?
አይደለም፣ ዝም ብሎ ማስታወቂያ ሰሩ መጡ። ሁለቱም እዛው ነው እኮ ሲጨቃጨቁ የነበሩት።
No፣ አይደለም።
እንደሱ እንኳን
አይደል፣ አይደል፣ no, no, no፣ አይደለም። One day before ፈለገ፣ ዮኒ ማኛ፣ ኤርሚያስ አንድ live ላይ ነበሩ እና ፈለገ ሲናገር የሰማሁት እኔ ምን ብሎ ነው የተናገረው? ቅዱሳት ስዕላት በመጽሐፍ ቅዱስ የሚል ነበር። ይሄን አለ record ኡ ራሱ አለ record ኡ አይቼዋለሁ።
አዎ፣ እሱን ስለሰማው ነው እኔም በነገራችን ላይ።
እኮ አለ። ግን ደግሞ ምን መሆን ነበረበት መሰለህ ብሬ፣ ልክ ውይይቱ ከመጀመሩ በፊት ማስቀመጥ አለበት።